የ3 ወር የ social media break እፈልጋለሁ። ቤተሰቦች
አይደለም፣ 3 ወር ከጠፋህ በኋላ ቪዲዮ ራሱ ብንለቅላቸው እኮ almost ይረሱናል ቤተሰቦቻችን የተወሰኑት፣ ዩቲዩብም ይረሳናል።
ያማከርኩ አይደለም፣ የ already የወሰንኩበት ነገር ነው።
እኔን አለማየት ነው እንዴ ቆይ የምፈልገው?
ያው ካየሁ ግን ስራ ነው እንትን የሚልብኝ፣ ስራ ነው ትዝ የሚለኝ ሳይክ።
አንተ ማን እንዴ በእናትህ ወደዛ ዞር አድርገው ምን ሆነህ ነው? በልቻው በቃ።
ምንድን ነው እያልክ ያለኸው?
በቃ ና ቀስ ብለህ።
የራሴ ፍላጎት እኮ ነው። ምን ችግር አለ? ኧረ ሱራፌል፣ ኧረ ሱራፌል በእግዚአብሔር።
ምን እየሆንክ ነው እንዴ?
ሰላም ሰላም፣ ውድ የኪራና ሱራ family ዎች፣ የዴቦልስ Entertainment family ዎች እንዴት ናችሁ? ደህና ናችሁ ወይ? ኪራና ሱራ ተመልሰናል። እንግዲህ እቺ መኪና በዛች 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 እያላችሁ ነበር። አንድ ሁለት comment ነው ያየሁት። ለምን መሰላችሁ? አልበዛችም። እንዲሁ በጣም ብዙ ሰዎች መኪና ገዝተው አንድ 40 ቪዲዮ ላይ ነው የሚያስገቡት። ስለዚህ ዛሬም መኪናችንን ተጠቅመን ነው prank የምናደርገው ማለት ነው። እንዴት ናችሁ? ሁላችሁም በመላው ዓለም የምትገኙ በአረቡ ዓለም፣ አሜሪካ፣ አውሮፓ ሁላችሁም ደህና ናችሁ ወይ? ሁላችሁም እንግዲህ comment section ላይ ደህና ነን ደህና ነን ደህና ነን በሉ እስቲ። እንግዲህ ዛሬ የሚገርም ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን በባለፈው ቪዲዮ ሱራ hoodie የለበሰው ማን ነው ብሎ እሸልማለሁ ብሎ ስለነበረ ግዴታ ሽልማቱን መስጠት ስላለብን እዚህ ከስር ያስቀምጥኩላችሁ comment ተሸላሚ ሆኗል። እንግዲህ እንኳን ደስ አለ ማለት እንወዳለን እና ዋትሳፕ ወይንም ደግሞ ቴሌግራም ላይ በዚህ ከታች ባለው ስልክ ቁጥር ደውለህልን ወይንም ደግሞ text አድርገህልን ሽልማትህን መውሰድ ትችላለህ። ውድ ቤተሰቦቻችን ለእናንተ እንግዲህ ጥያቄዎችን እየጠየቅን ሁሌም ነው የምንሸልመው እና ቤተሰቦቻችን ዛሬ ይዤላችሁ የመጣሁት ቪዲዮ ምን መሰላችሁ? Prank ኣችሁ ናፍቆናል ብላችሁ ብዙዎቻችሁ text አድርጋችሁልን ነበር። ስለዚህ ሱሬን ዛሬ prank አደርገዋለሁ ማለት ነው። Prank ኡ ደግሞ ምንድን ነው መሰላችሁ? ያው እኔና ሱሬ ስራችንን በጣም ነው የምንወደው። Social media ማለት ለኛ ልክ እንደ ህይወት ማለት ነው፣ ልክ እንደ መተንፈሻችን እንደማለት ነው። ስለዚህ እሱም በእንደዚህ አይነት መልኩ ነው social media ን የሚያየው፣ ዩቲዩብን የሚያየው፣ ብዙ ቤተሰቦችንም ስላፈራን ማለት ነው። በሌላ መልኩ ደግሞ ማቆም የማይፈልገው ስራ ነው። ስለዚህ ዛሬ በሱ እመጣበታለሁ ማለት ነው። ስለዚህ ዛሬ ምንድን ነው የምለው ሱሬን የ3 ወር ወይንም ደግሞ የ3 ወር ከምናምን የ social media break እፈልጋለሁ። እንግዲህ ሳናቋርጥ ለ2 ዓመታት ከ2 ዓመታት በላይ social media ላይ content create አድርገናል። ስለዚህ አሁን ላይ በቃ ይበቃኛል፣ ለ3 ወር content create ማድረጌን አቁሜ እረፍት እፈልጋለሁ እለዋለሁ ማለት ነው። አንድ ቀን ራሱ ሳትለቁ ከቆያችሁ system ኡ ራሱ ይረሳችኋል እና ምን እንደሚል እንሰማዋለን። በጣም ነው የሚደነግጠው። ከዚህ በፊትም እንደዚህ አይነት ነገሮችን እለዋለሁ። አንዳንዴ ለምን break አድርገን የሆነ ቦታ ሄደን ጥፍት አንልም ምናምን እለዋለሁ እንደ ሀሳብ እና ይህንን ሀሳብ ያመረርኩ አድርጌ ነው የምነግረው። ስለዚህ የሚለንን ሀሳብ የሚለንን ነገር አብረን እንሰማለን ማለት ነው። ቤተሰቦች እንግዲህ ከቪዲዮአችን መጨረሻ ላይ የምትከታተሉ ቤተሰቦቻችን ደግሞ በቪዲዮ መጨረሻ ላይ አብረን የምንጠይቃችሁ ጥያቄ ይኖራል ማለት ነው። እሱም ሲመጣ እንግዲህ የሆነ ጥያቄ አስበን እንግዲህ እንጠይቃችኋለን። የዛ ቪዲዮ ተሸላሚ ደግሞ በሚቀጥለው ቪዲዮ ተሸላሚ ይሆናል ማለት ነው። ቤተሰቦቻችን እንግዲህ ሁላችሁም ይህን ቪዲዮ ስታዩ like፣ share፣ subscribe አደራ እንዳይረሳ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ወደ ቪዲዮ ሱራ እየመጣ ነው። እንግዲህ አብራችሁን ተከታተሉ። ይመቻችሁ። ቤተሰቦቻችን እንግዲህ እየመጣ ነው። እዚሁ ነው ሲደውል ማለት ነው። አሁን መኪናው አዲስ ስለሆነች ጠፍታብኝ ነው ልትል የተደገሰልን አላወቅ።
ምን ሆነህ ነው በፀሐዩ?
ጠፋችብህ መኪናዋ። መኪናዋ ጠፍታብህ ነው የምትደውለው።
አንተ በየቦታው ታቆማታለህ። እኔ እኮ ግራ ገባኝ እኮ። አዲስ እረኛ በጋ ያስተኛው።
እኔ እግዚአብሔር ሰሞኑን ግን ብርዱ ምንድን እንትን ሙቀቱ ምንድን ነው ገደላ?
ይቀላል። አንተ ደግሞ ዝም ብለህ በቃ መኪናዋን ይዘህ እዛ ታቆማለህ፣ እዛ ታቆማለህ። አውቃለሁ እኮ ያው ደስ ብሏል፣ ግን ያው
እሺ
አዲስ እረኛ ሆንኩ እኮ።
አዲስ እረኛ።
አዲስ እረኛ በጋ ያስተኛ ይላል።
በጋ አይደለም፣ አዲስ እረኛ ከብት አያስተኛ
ያው ነው በቃ። ከብት አይደል በግ ከብት አይደል አላስተኛ አድርጋ።
እና ታዲያ በዚህ በፀሐይ ታዲያ የት ላቁማት? አንተም እኮ የት ነው የት አቁማት? በስርዓት እኮ አልነገርከኝም እኮ።
ነገሩ ሁሉም ቦታ ፀሐይ ነው። ትንሽ በቃ እዚህ ጋር ይሻላል። ፀሐይ
ጥላ ፈልጌ በስንት መከራ ነው ጥላ ያገኘሁት። አሁን ራሱ እዚህ ጋር መቆም አልችልም ብሎኝ አፓርትመንቱ ታች በስንት መከራ።
አልቦሃል እኮ።
ሙቀቱ ራሱ ገደለኝ። እና አሁን እንቆይ ወይስ እንሂድ እዛ ቦታ?
ቆይ ትንሽ።
ትንሽ ቆይተን እዛ ቦታ ብንሄድ በጣም አሪፍ ነው።
እንሄዳለን። ቆይ
እንደዛ እናደርጋለን። ትንሽ ፀሐዩ በረድ ይበልልና ግን ከዛ በፊት እኔ የሆነች ሱፐር ማርኬት መገዛት እቃ አለች። ለዛ ነው የጠራሁህ።
ምን እንዳገዘህ? ከባድ እቃ?
አይ ከባድ እቃ ሳይሆን እኔ ገዝቻት እመጣለሁ። አንተን ግን ላዋራ ፈልጌያለሁ።
ምንድን ነው የምታወራው?
ላወራ የፈለግኩት ነገር አለ። ሰሞኑን ትንሽ I don't know ምን እንደሆነ አላውቅም። ሰውነቴ dehydrate ነገር ይሆንብኛል፣ ራስ ምታት ነገር አለኝ፣ ድካም ድካም ይለኛል ምናምን።
I don't know ለምን እንደሆነ።
ለምን?
አይ እንጃ አላውቅም፣ ምን እንደሆነ አላውቅም። በቃ የሆነ የሚሰማኝ ስሜት የሆነ የመድከም የመዛል ነገር አለ አይደል? የሆነ ብዙ ስራ ሰርተህ ምናምን ሰውነት ዛል የሚለው።
ይሄ እንትን አለቅም ሊሆናል።
ምኑ?
የታክሲና የራይድ መንፈስ ያው እያጨናነቀ ነው።
ኧረ እግዚአብሔር ይመስገን አሁንማ በትራንስፖርት ተገላግያለሁ። ግን
የታክሲና የራይድ መንፈስ።
ግን እንደሱ ሳይሆን እሱ ሳይሆን I think የሆነ አላውቅም የሆነ ድካም ነገር እየተሰማኝ ነው። እና ሱሪ ምን አስቤያለሁ መሰለህ? የሆነ ነገር አስቤያለሁ፣ ግን ይሄ ውሳኔ ነው። በቃ ይሄ የኔ ውሳኔ ነው።
ማለት ምንድን ነው ውሳኔ ማለት?
አንድ የወሰንኳት ውሳኔ አለች። አሁን ብዙ ዩቲዩበሮች፣ ቲክቶከሮች ምናምን እንደዚህ social media ላይ የሚሰሩ ሰዎች የሚያደርጓት አንድ ነገር አለች። ጉግል ማደረግኩኝ ምናምን ነገር ያው እንደዚህ አይነት ስሜቶች ሲሰሙ ከዛ environment ወጥተህ የሆነ environment ላይ ቆይ ምናምን ነገር የሚል ነገር አለ።
እንዴ?
እና እንደዛ ነገር አሰብኩኝና
ማለት ለመሄድ አስበህ ነው ወይስ ምንድን ነው?
አይ ለመሄድ ማሰብ ሳይሆን በቃ ልጠፋ አስቤያለሁ። በቃ ጥፍት በቃ ብን ብዬ ከዚህ ሀገር
ገዳም ነው? ገዳም ነው?
ገዳም ቢሆን በጣም ደስ ይለኝ ነበር።
እኮ ገዳም ከሆነማ ችግር የለውም። አንድ
ግን አላውቅም፣ ገዳምም ሊሆን ይችላል፣ ገዳምም ሊሆን ይችላል። አይደለም ለ3 ወር ነው ያሰብኩት።
አ
3 ወር። አሁን ለምሳሌ ምን ይላል መሰለህ ሳይኮሎጂ ላይ ያ አንድን ነገር በተደጋጋሚ 21 ቀን ካደረከው heal ታደርጋለህ 21 ቀን። እና ከእንደገና ደግሞ 2 ወር 3 ወር ካደረከው ደግሞ ባህሪ ይሆናል የሚል ነገር አየሁኝ። 3 ወር ያንን ነገር አሁን ለምሳሌ አንተ ቡና ሱስ ያለብህ ሰው ብትሆን ማለት ነው።
ኧረ እሺ።
ሱስ ያለብህ ሰው ብትሆን አሁን ለምሳሌ ለአንድ ሳምንት አልጠጣም ብትል ያስቸግራል። በተደጋጋሚ 21 ቀን ካደረግከው ግን ባህሪ አይሆንም፣ ልምድህ ግን ታደርገዋለህ። ከዛ 3 ወር ካደረግከው ግን ቡና የሚባል ነገር ህይወት ውስጥ አይመጣም። እና አሁን እኔ social media በጣም
እና social media ውን ለማጥፋት ነው ከጭንቅላት ውስጥ ሀሳብ?
አይ ለማጥፋት ሳይሆን ትንሽ ለማጥፋትም በለው በቃ ይሆናል አይደለ? እዛ ለጭንቅላቴና
ምን ሆነ ነው? እኛ ስንት ነገር እየሰራንበት አይደል?
3 ወር ከ social media ለመጥፋት።
ስንት ጥሩ ጥሩ ነገር እየሰራንበት social media ውን 3 ወር ጠፍተህ ምን ልትገለው ነው?
ምንድን ነው የምገለው? ምን የሚሞት ነገር ነው እንዴ social media?
እንዴ?
ዩቲዩብ አሁን ቤተሰቦቻችን ይረዱናል።
ይሞታል።
ቤተሰቦች
አይደለም፣ 3 ወር ከጠፋህ በኋላ ቪዲዮ ራሱ ብንለቅላቸው እኮ almost ይረሱናል ቤተሰቦቻችን የተወሰኑት፣ ዩቲዩብም ይረሳናል።
ግን እኔ ብናቆም ነው የሚሻለን። ብናቆም ስለ በቃ ለ3 ወር አይጠፉም። በቃ እንኳን ዩቲዩብ ይቅርና high school እንኳን ሰሞኑን ሰምተሃል ቲክቶክ ላይ?
ምንድን ነው?
Reunion የሚባል ነገር አድርገው ከ20 ዓመት በፊት 12 ክፍል እያሉ ተቀጣጥረው ከ20 ዓመት በኋላ እዚህ ቦታ ላይ እንገናኝ ብለው ሙሉ የ class ኡ ተማሪ ተገናኙ ማለት ውጭ ሀገር ያሉት ራሱ በ video call ምናምን ገቡ። ሰው አይረሳህም። በቃ አንተ አሁን ለ3 ወር ከ3 ወር በኋላ በዚህ ቀን እንገናኝ፣ social media ላይ ለትንሽ ቀን እንጠፋለን ምናምን ካልናቸው ከ3 ወር በኋላ በዛችሁ ቀን ይመጣሉ ይመጣሉ። ምን ችግር አለው?
አራት ቀልድ በእናትህ እንዴ!
ይመጣሉ።
ቢሆንም እነሱ ወደ ሌላ ይሄዱብናል። የኛ ተመልካቾች፣ እኛን የሚወዱን ቤተሰቦቻችን ወደ ሌላ ይሄዱብናል።
የትም አይሄዱብንም። እንዴት አንተ ይሄዱብናል አልክ? እንዴት እርግጠኛ ሆንክ?
ወይ እዛው ከምትሄድበት ገዳም እንትን አድርግና ከምትሄድበት ገዳም ቪዲዮ ስራ እየሰራህ እንዳይረሱን አድርግ። እኔ አልከለክልም። ገዳም ነው የምትሄደው ግን?
ገዳም ቢሆን ገዳም ስልክ ይዞ መግባት አይቻልም። እኔ አሁን ከእግዚአብሔር ጋር የምገናኝበት ነው የሚሆነው። ደግሞ የሆነ ቦታ ደግሞ ራሴን refresh አድርገ ብዬ ከሄድኩኝ ደግሞ ስልክ የሚባል ነገር አልይዝም። ስልክ ራሱ አንደዋወልም። በቃ ለ3 ወር ጥፍት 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 ነው የምለው በቃ ለ3 ወር። እና ይሄ ነገር ደግሞ አንተንም ይነካል ብዬ ስላሰብኩ ነው። ግን ወስኛለሁ። በቃ ጥፍት ጥፍት በቃ ጥፍት። አቡ በእናትህ በጣም ያደክማል፣ ያዝልሃል። በቃ።
ምን አይነት ነገር ነው እያወራህ ያለው? ምን ይሻላል እንዴ? ግራ ገባኝ።
ምን ማድረግ እንደምችል አላውቅም። በቃ ብዙ ሰው አማከርኩኝ፣ ጎግል አደረግኩኝ ምናምን እና የበለጠ effective ሆነህ ለመምጣት ራስህንም update አድርገህ ለመምጣት መጥፋት በቃ ጥፍት ማለት ምናምን ነገር አየሁኝ። ማን ያዘዋል መሰለኝ ጥፉ ለ3 ወር ከ4 ወር ጥፉ ምናምን ሲል motivate አደረገኝ። ጭንቅላት ውስጥ ብልጭ አለብኝ። ታውቃለህ ማን ያዘዋል ነው?
ማን ያዘዋል? አዎ አውቀዋለሁ።
በቃ እሱ ሲል ነው የሰማሁት።
እና ኧረ ተው።
ላሳይ ቪዲዮ። የአንተም ትስማማበታለህ። ቪዲዮ ያሳምናል፣ እውነት ያሳምናል፣ ይጀነጅናል።
ወይ ጉድ! ማን ያዘዋል? ምን አድርጎ ጀንጅኖ ነው ደግሞ እንደዚህ?
አረ ቪዲዮና አንድ የ30 ሰከንድ የማን ያዘዋል ቪዲዮ ናት። እና እንደዛ ነገር አሰብኩኝ። ምን ታስባለህ? እያማከርኩ አይደለም፣ የ already የወሰንኩበት ነገር ነው።
ለማንኛውም አስብበት በደንብ።
ምንድን ነው የማስብበት? Already ወስኛለሁ እኮ፣ የምሄድበትን ቦታ አስተካክያለሁ። የምወስነውን ነገር ወስኛለሁ። በቃ ጨረስኩ።
ታዲያ አሁን ከዚህ በኋላ የወሰንኩትን ውሳኔ በምን አይነት መልኩ ነው ቀይር የምትለኝ?
አብረን እንሂድ ወይ?
ያው social media ብለው ካየሁ እኮ በቃ already እየሰራ ነው ማለት።
እኔን አለማየት ነው እንዴ ቆይ የምትፈልገው?
ያው ካየሁ ግን ስራ ነው እንትን የሚልብኝ፣ ስራ ነው ትዝ የሚለኝ ሳይክ።
ኧረ
ስለዚህ አንተንም ላለማየት ነው የምፈልገው። አሁን ሳይክ በቃ ስራ ትዝ ይለኛል ታውቃለህ። ዩቲዩብ ትዝ ይለኛል፣ ቲክቶክ ትዝ ይለኛል፣ promotion ምናምን እና አንተንም ከማየት አርፌ ነው የምሄደው። ገባ? ልድገምልህ፣ አልገባህም?
ገብቶኛል። ግን ምን ይጠጣል? ያው ይጠጣል።
እ ኧረ አይጠጣም።
ተቃጠልኩ።
አይጠጣም።
ምን አይነት ነገር እ?
አይጠጣም። እስቲ በጣም
ያማል እንዴ አንተ?
ይማር።
አሜን። ያማል እንዴ?
አይ ቀምሼ ነው ወንድም ስለሆንኩ በቃ ቀምሼ ልስጥህ።
ኧረ
አየህ፣ እውነት ነው የተናገርኩት። እውነት ነው የተናገርኩት። አየህ፣ እግዚአብሔር እኮ የልቤን ያውቃል። ሰው ሲያወራ ካስነጠሰ እውነት ነው የሚናገረው ማለት ነው።
እኮ አሁን ታዲያ ምንድን ነው የምታስበው? እ?
በቃ እረፍት እረፍት ያስፈልጋል። ለ3 ወር ወደ ውጭ ሀገርም አሰብክ። ጅቡቲ ልሂድ፣ ሶማሊያ ልሂድ ወይስ ኬንያ ልሂድ? ምን ይሻላል? ኬንያ?
ስደት ነው እንዴ ያሰብከው?
አረ ስደት አይደለም።
እውነቱን ንገረኝ እንዴ። እዚህ ጋር እኔን አስቆመኸኝ ስደት ነው እንዳገባ።
ኬንያ ወይ ምናምን።
አንተ በእናትህ አትቀልድ እንዴ፣ አትቀልድ። ምን ሆነህ ነው? ስራ ልታበላሽ ነው እንዴ?
እንደምታየው አዲስ አበባ ሙቀቱ እየጨረሰን ነው። እዚህ የሆነ ቀዝቀዝ ያለ ቦታ ሄጄ በቃ ብን
እኮ ታዲያ ስራ እንዴት ሊበላሽ ነው እኮ? ምን ሆነህ ነው No አይሆንም።
አይበላሽም እንዴ? ምን ነው የሚበላሽ?
አትሄድም። አትሄድም።
ከቀጠርናቸው ይመጣሉ። ከ3 ወር በኋላ ነው ካልናቸው
No break ከፈለክ፣ ማረፍ ከፈለክ ገዳም ሂድና አንድ 3 ሳምንት ወይ አንድ ሳምንት ወይ እንደ 4 ቀን 5 ቀን እንደዚህ ቆይተህ ውጭ ሀገር ሂደህ refresh ከምታደርገው በላይ መንፈስንም ስጋንም አድሰህ ትመጣለህ። ካልሆነ ግን በቃ ወይ ሰሚነሽ ወይ ስውሯ ማርያም ሂድና 3 ቀን ወይ እንደዚህ ቆይተህ
3 ቀን ምንድነው? ነገርኩህ እኮ 21 ቀን ወይንም ደግሞ 3 ወር ሲደረግ ነው አንድ ነገር ጥሩ የሚሆነው። ነገርኩህ እኮ።
ይሄ ሳይንስና ገዳም አትቀላቀል። ይሄ ሳይንስ ዝም ብሎ ማንም ያወራውን ነገር ይዘህ መጥተህ እንትን አትበል። ምን ሆነህ እና ማን ያዘዋል?
ማን ያዘዋል እኮ ነው ያወራው።
ማን ነው ሲጀምር እንዴ?
Motivation በቃ motivation።
እሱ ከአባቶች ምናምን አይበልጥም። ገባ? አባቶች ደግሞ ያዘጋጁልን medicine አለ፣ የራሳቸው የሆነ ያዘጋጁልን ነገር አለ። ሂድና 3 ቀንህን ከአይምሮህም ከስጋህም ከመንፈስህም ጋር ሆነህ ጾም ነው ጾም ነው።
በቃ 3 ወር።
No ይኸውልህ ስማኝ፣ ጾም ነው። ሂድና መንፈስህን አድሰህ እዛ ነው። ግን እንደዚህ social media break ምናምን ብለህ ይሄ ያልሆነ ነገር አታምጣ። ምን እየሆንክ ነው?
አንተ ምንም ልትረዳኝ አልቻልክም። በቃ 3 ወር የምሰጥ ነገሮች አሉ። የምሰጥ ነገሮች ማለት የቤት ቁልፍ ልመልስ፣ የቤት ቁልፍ ልመልስልህ። የቤት ቁልፍ ይኸውልህ አሁን ነው የምመልስልህ። በቃ ሻንጣዬም ከጀርባ አስቀምጫለሁ።
አንተ ማን እንዴ? በእናትህ ወደዛ ዞር አድርገው። ምን ሆነህ ነው?
የቤት ቁልፍ እኮ ነው ለአንተ እንድትጠቀምበት እኮ ነው። ለ3 ወር እኔ ስለማልኖር ከፈት እያደረግህ ትገባለህ። በራስህ ቁልፍ እንደ reserve ም ታስቀምጠዋለህ እንዳይደብርህ።
ምን እየሆንክ ነው እንዴ? እየሆንክ ያለውን ነገር ግን አውቀኸዋል
እንዴ? ምን ችግር አለው? ቆይ እንዴ እኔስ break አያስፈልገኝም እንዴ? እረፍት አያስፈልገኝም እንዴ? እንዴ ሰው እኮ ለእረፍት እኮ ሀገር ይቀይራል እኮ። ምን ሆነህ ነው? ኧረ አንዳንዴም ደግሞ
እኔ ምን እያሰብክ እንደሆነ አልገባኝም። በእኔ የሆነብህ በቃ ገዳም ሂድ።
አንተ ቆይ እውነቱን ንገረኝ ነው እንዴ የምትለው?
አዎ በቃ በእኔ የሆነብህ እኔን እመነኝ።
እውነቱን ልንገርህ፣ እውነቱን ልንገርህ፣ ሶማሊያ ነው የሚሄደው።
ገዳም ሂድ። ምን እየሆንክ ነው አንተ ሰውዬ?
በቃ ሶማሊያ በቃ ብዙም ሰው ስለሌለበት ምናምን ነገር የሆነ ወና ቦታ ሄጄ በቃ ተዝናንቼ ወይ ደግሞ ራሴን አሳርፌ እመጣለሁ።
አንተ ያማል እንዴ? ምን ሶማሌ ነው ምናምን ምንድን ነው የምትለኝ?
ሶማሊያ እዛ የኛ ሳይሆን ያኛው በቃ ተዝናንቼ ምናምን እመጣለሁ። በጣም በቃ ደብሮኛል። እውነቱን እንድነግርህ ነው የምትፈልገው። ስለዚህ በቃ አንድ የወሰንኩት ነገር ነው። በቃ 3 ወር 3 ወር በቃ እንደምንም ብለህ አንተ መጽሐፍ እያነበብክ
ሂድ በቃ እንደፈለክ። እኔ ከዚህ በላይ ልመክርህ አልችልም። ሂድና motivation የሚሰሙትን ስማ እንጂ እንትን አልከኝ የሆነ አላበኝ ታውቃለህ።
እንዴ ስራ ለ3 ወር ምን ችግር አለው? ከ3 ወር በኋላ ደግሞ መልሰን እንጀምራለን።
ኧረ በቃ እኔ ራሴን ዩቲዩብ ከፍታለሁ እስከዛ። አንተ እዚህ motivation እየሰማ አባቶች የሚሉትን ሳትሰማ motivation እየሰማ
አሁን የራስን ዩቲዩብ ብትከፍት ቤተሰቦቻችን እውነት እኔ ለይተው subscribe
ይረዱኛል። ቤተሰቦቼ
ከኔ ተለይተህ ስትጀምር subscribe ያደርጓል
እንዴ? በቃ ያለውን ነገር ነግራቸዋለሁ። ሶማሊያ ሄደህ ምን ትሰራለህ? ሶማሊያ ምን አሳ ልታወጣ ነው ሄደህ?
ቆይ እኔ እናንተ እኮ ይኸውልህ ልንገርህ፣ እኔ እናንተ አንድ ላይ ስንሆን ነው ውበታችን ገባ።
እኮ ቢሆንም ግን በቃ ማልሆነው ማልወጣው ነገር ከሆነ ምንም ማድረግ ማልችለው ነገር ከሆነ አለቀ በቃ እተወዋለሁ። በቃ አለቀ እንደፈለኩት። እኔ ከዚህ በላይ ለመክር አልችልም። ወይ
3 ወር አሁን እንትን እላለሁ።
በቃ እንዲያውም አይመለከተኝም። የፈለግከው መሆን ትችላለህ። በልቻው በቃ
ምንድን ነው እያልክ ያለኸው? የራሴ ፍላጎት እኮ ነው። ምን ችግር አለ? ኧረ ሱራፌል።
ኧረ ሱራፊል በእግዚአብሔር
ምን እየሆንክ ነው እንዴ? አማህን እንዴ አንተ?
በሩ አንዴ ዘጋው። እሺ ቆይ ተረጋጋ።
እንዴ
ተረጋጋ። ቆይ ለምን ዘጋ አታይም? እሺ
ምንድን ነው ምንድን ነው?
Prank ነው prank።
Prank የሚባል ነገር እንዴት እንዳስጠላኝ እንዴ!
እንኳን ለ3 ወር ለ3 ቀን ብትጠፋ ዩቲዩብ እንደሚበላሽ ታውቃለህ። ሱሬ prank ላይ በጣም ቀዝቅዘሃል። ስለዚህ እኔ በተደጋጋሚ እየለጠለጥኩ ነው ያለሁት።
ታውቃለህ።
በስራው ቀልድ አያውቅም።
ማይሆን ጭቅጭቅ እንትን እያልክ በእናትህ
በስራ ቀልድ አታውቅም።
በጣም ነው እያናደድከኝ ነበር። ኧረ ቤተሰቦች አንድ በሉልኝ ይሄን ልጅ። እኔ ግን ቀጣይ የምበቀልህ አበቃቀል ማለት ነው አሳይሃለሁ። ጠብቆች እግዚአብሔርን ታያለህ።
ኧረ ተው።
ታያለህ። ጠብቀኝ፣ ጠብቀኝ፣ በቃ ታያለህ። ጠብቀኝ።
አዎ፣ ዩቲዩብ እነዚህ social media ለትንሽ ቀን ጊዜ ከጠፋቸው አብሮ ነው የሚሄደውና እሱን ነገር እያወቅኩ ነው ለማናደድ የሞከርኩት። ሁሌ እንደዚህ እንስራ እንስራ በቃ ፍላጎት በጣም አለው እና ይሄን ነገር ስለማቅ ነው የተጫወትኩብህ። በጣም ይቅርታ አድርግልኝ።
ችግር ይቅርታ፣ በ prank ነው ደግሞ brother እንዳታስብ።
እኔ አንተን prank እፈራዋለሁ። በጣም ተንኮለኛ ነው።
ችግር የለውም እናያለን። ቤተሰቦች ቀጣይ እንገናኝ።
ካሜራዋን ግን እንዴት አያት? የመኪናውን ካሜራ ነው የተጠቀምኩት።
ካሜራ እየቀያየርክ ልታሳብደኝ ነው።
የመኪናውን front ካሜራ flip አድርጌ ነው የተጠቀምኩት። አልባነነብኝም እና በጣም ነው ቤተሰቦች የምንወዳችሁ። ስለዚህ ቪዲዮ መጨረሻ ላይ ጥያቄ ጠይቃችኋለሁ ብዬ ነበር። ስለዚህ እስቲ ጥያቄ ጠይቃችሁ ለቤተሰቦቻችን።
ከባድ ነው በጣም።
ለሚቀጥለው ቪዲዮ የሚሸለሙ ማለት ነው።
እሺ፣ አሁን የመቄዶንያ ገቢ ማሰባሰቢያ እየተካሄደ ያለው በማን ዩቲዩብ ላይ? ይህን ከመለሱልን፣ የመለሰው በቆንጆ comment አድርጎ የመለሰልን ሰው አሸናፊ ይሆናል። በቃ።
አዎ። ስለዚህ የመቄዶንያ ገቢ ማሰባሰቢያ live stream እየተደረገበት ያለው ዩቲዩብ ባለቤት ማን ነው? Comment section ላይ ጻፉልን። በሚቀጥለው ቪዲዮ ሁላችሁንም የመለሳችሁትን መርጠን እንሸልማለን ማለት ነው። ቤተሰቦች ማብራሪያ ቢኖረው በጣም ደስ ይለናል እና በዛው ደግሞ donate እያረጋችሁም ቢሆን፣ donate አድርጋችሁም ቢሆን ደግሞ በጣም ደስ ይለናል። ቤተሰቦቻችን እንግዲህ አብራችሁን ስለነበራችሁ በጣም ነው የማመሰግነው። ሱሪ በጣም ይቅርታ።
ችግር የለውም፣ ችግር የለውም። እንገናኛለን።
ፈራሁት። ሱሪ ችግር የለውም ካለ ችግር አለ ማለት ነው። ስለዚህ በጣም ይቅርታ አርግልኝ። ቤተሰቦች እንግዲህ ሁላችሁም ይሄን ቪዲዮ የምትመለከቱ መልካም ጊዜ መልካም ቀን እንላለን። ይመቻችሁ። ቻው ቻው።
ችግር የለውም፣ እንገናኛለን። Bye bye። ቻው። ወዳችኋለሁ።